ተአምራዊው ኃይል አነቃቂ ትረካ። አሉታዊነትን እንዴት መለወጥ እንደሚቻል። በኑሮ ላይ አሉታዊ ወይም ክፉ ነገር ከገጠመህና ያንን መለወጥ የምትሻ ከሆነ ሂደቱ ወይም አሰራሩ ተመሳሳይ ነው። የምትሻው ነገር በእጅ እንዳለ በመቁጠር በደስታ ስሜት ተሞላ፣ ፍቅር ስጥ። ማንኛውም አሉታዊ ነገር የሚመጣው ከፍቅር እጦት እንደሆነ አስታውስ። ስለዚህም የአሉታዊ ሁኔታን ተቃራኒ ማሰብ አለብህ፣ ፍቅርን። ለምሳሌ መላቀቅ የምትሻው ደዌ ከተጠናወተ መላ አካልህ በጤንነት የተሞላ እንደሆነ በማሰብ ፍቅር ስጥ፣ አካልህን ውደደው። አሉታዊ ነገርን ለመቀየር የመፍጠር ሂደትን የምትጠቀም ከሆነ አሉታዊውን ወደ አዎንታዊ ለመለወጥ አትሞክር። እንዲያ ማድረግ አስቸጋሪ ከመሆኑም ሌላ የመፍጠር ሂደት አሰራር እንደሱ አይደለም። ፈጠራ ማለት አዲስ ነገር መፍጠር ነው፣ ወዲያው አሮጌውን የሚተካ። ስለምትለውጠው ነገር ወይም ጉዳይ ማሰብ አያስፈልግህም። አንተ ማድረግ ያለብህ ለምትሻው ነገር ፍቅር መስጠት፣ መውደድ ብቻ። ያኔ የፍቅር ኃይል አሉታዊነትን በአዎንታዊነት ይተካልሃል። አንድ ሰው ጉዳት ደርሶበት ሕክምና እየተከታተለ ሊሆን ይችላል። ሁኔታዎች እየተሻሻሉ ካልመጡ ችግር አለ ማለት ነው። ሰውየው ስለማገገሙ ከሚያስበው በላይ ጉዳቱ ለከፋ ችግር እንደሚዳርገው እያሰበ ተጨንቋል ማለት ነው። የማገገሙ ሁኔታ እንዲያይል ከፈለገ ጉዳቱን ከማሰብ ይልቅ ሙሉ ጤንነቱን እያሰበ በደስታ መሞላት አለበት። የተሟላ ጤንነትን ማሰብና ማለም መቻልህ የሚጠቁመው እውነታ ያሰብከውና ያለምከው ቀድሞ ያለ ነገር መሆኑ ነው። መግነጢሳዊ ክልልን በሚያስደስቱህ ማናቸውም በጎ ነገሮች ሙላው። እያንዳንዱን የህይወትን ዘርፍ በፍቅርህ አጎልብተው፣ አበልጽገው። ለራስህ የቻልከውን ያህል ጥሩ ስሜት ፍጠር። ምክንያቱም እያንዳንዱ ፍቅር የመስጠት ቅጽበት የተሟላ ጤንነት ወይም ፈውስ ያመጣል። የጤንነትን ሁኔታ ይሁን የገንዘብህን ይዞታ፣ የግንኙነትህን ይሁን ሌላ ጉዳይ ለመለወጥ ብትፈልግ ሂደቱ ወይም አሰራሩ ተመሳሳይ ነው። ማግኘት የምትሻውን ነገር በአይነ ህሊናህ ሳለው። ብታገኘው የሚሰማህን ደስታ በምናብህና በስሜት ፍጠረው። የምትሻው ነገር እጅ ሲገባ የሚፈጠረውን እያንዳንዱን ትዕይንትና ሁኔታ በሐሳብህ ቅረጸው። አሁን ያገኘው ያህል ይሰማ። በእያንዳንዱ ቀን ለ7 ደቂቃ የፈለግከውን ነገር እንዳገኘህ በማሰብና በስሜት በመፍጠር አሳልፍ። የፈለግከውን ነገር እንዳገኘ በውስጥ እስኪሰማ ድረስ በየቀኑ ይህን ተግባር ፈጽም። የምትሻው ነገር የራስህ ንብረት መሆኑ እስኪሰማ ድረስ፣ የምትሻው ነገር መጠሪያው ያንተ ስም እስኪመስል ድረስ ይህን ተግባር ፈጽም። ለአንዳንድ ነገሮች በአንድ ወይም በ2 ቀናት እዚህ ደረጃ ላይ ልትደርስ ትችላለህ። ሌሎች ነገሮች ረዘም ያለ ጊዜ ሊወስዱብህ ይችላሉ። ያኔ ዝም ብለህ ኑሮህን ቀጥል። የቻልከውን ያህል ብዙ ፍቅርና በጎ በጎ ስሜቶች እየሰጠህ፣ ምክንያቱም የበዛ ፍቅር በሰጠህ ቁጥር የምትሻውን በፍጥነት ታገኛለህ። የምትሻውን ነገር እንዳገኘ መቁጠር ከጀመርክ በኋላ በቀጥታ ወደ አዲሱ ዓለም ውስጥ ትገባለህ፣ በምናብህ የሳልከውን ይዘህ። እናም ከደረሰብህ ጉዳት ማገገም እንዳልቻልክ ላገኘው ሰው ሁሉ በመንገር ከአዲሱ ህልም ጋር እንዳትቃረን። ምክንያቱም ክፉ ክፉን ማሰብ ስትጀምር ወደ አሮጌው ዓለም እየተመለስክ ነው። ክፉን ማሰብ ስትጀምር መልሰህ የምትቀበለው ያንኑ ይሆናል። በጎ በጎውን ስታስብም የምትቀበለው በጎውን ነው። አንድ ሰው ስለ ጉዳትህ ሲጠይቅህ ሁለት አይነት ምላሽ ልትሰጥ ትችላለህ፣ እንደ ምርጫህ። ህመሙ እንደ አዲስ እየተባባሰብኝ ነው ወይም ጉዳት የደረሰብኝ ለበጎ ነው፣ ጤናማ መሆን እንዴት ያለ ጸጋ እንደሆነ አስገንዝቦኛል ልትል ትችላለህ። ደፋር ከሆንክ ደግሞ ጤንነቴ ሙሉ በሙሉ ተመልሷል ማለት ትችላለህ። መጥፎ ስሜት በውስጥ ሳያድር ስለማትፈልገው ነገር ማውራት አትችልም። ነገሩ ይህን ያህል ግልጽ ነው። ሰዎች አብዛኛውን ጊዜ ከመልካም ስሜት ውጪ ከመሆናቸው የተነሳ ስለማይፈልጉት ነገር ሲያስቡና ሲናገሩ እንኳ በውስጣቸው መጥፎ ስሜት እንደሚፈጠር አያጤኑትም። ስለሚሰማ ስሜት የበለጠ እያወቅህ ስትመጣና ለስሜቶች የበለጠ መጠንቀቅ ስትጀምር በጎ ስሜትህን የሚያበላሽ ነገር ቅንጣት ታህል መታገስ የማትችልበት ደረጃ ላይ ትደርሳለህ። ከበጎ ስሜቶች ጋር በጣም ከመለማመድ የተነሳ ስለ ስሜቶች ጠንቅቀህ ታውቃለህ።
ሌሎች ስሜትህን ለመበከል ቢሞክሩ እንኳ ወዲያውኑ ስሜቱን ስለምታውቀው ራስህን ወደ በጎ ስሜት ትመልሳለህ። አብዛኛውን ጊዜ ጥሩ ስሜት ሊኖርህና ደስተኛ ልትሆን ይገባል። ምክንያቱም የተፈጠርከው እጹብ ድንቅ ሕይወት ለመኖር ነው። ያንን ሕይወት የምትቀዳጅበት ሌላ መንገድ ደግሞ ጭራሽ የለም።